ለመጪው የ2018 የዘመን መለወጫ በዓል በአዲስ አበባ የምርት እጥረት እንዳይከሰት በቂ ምርት ወደ መዲናዋ ገብቷል ብሏል የአዲስ አበባ ከተማ ንግድ ቢሮ። የበዓሉን ወቅት አስመልክቶም የገበያ አቅርቦትና ቁጥጥርን በሚመለከት ቢሮው የቅድመ ዝግጅት ስራዎቹን ማጠናቀቁን የቢሮ ኃላፊ ሀቢባ ሲራጅ ለመገናኛ ብዙኃን በሰጡት መግለጫ አመላክተዋል። ለመጪው የአዲስ ዓመት በዓል ገበያውን ለማረጋጋት የቀረበው ምርት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ25% ብልጫ እንዳለው የተገለጸ ሲሆን፣ በቂ የሰብል፣ አትክልትና ፍራፍሬ እንዲሁም የእንስሳት ምርት በተመጣጣኝ ዋጋ ወደ ገበያ መግባቱም ተነግሯል።
ሰብል 59,185 ኩንታል ይቀርባል። አትክልትና ፍራፍሬ 319,793 ኩንታል ይቀርባል። ዳልጋ ከብት 124,404 ይቀርባል። በግና ፍየል 289,305 ይቀርባል። ዶሮ 698,820 ይቀርባል። እንቁላል 20 ሚሊዮን 201,985። በተመሳሳይ ደግሞ እንደዚሁ በተመጣጣኝ ዋጋ የሚቀርበው ፈሳሽ ዘይት 3 ሚሊዮን 326,360 እዚህ ግብይት ማዕከላቶች፣ ገበያ ማዕከላት ላይ፣ ባዛሮች ላይ፣ ቅዳሜና እሁድ ገበያ ላይ ይቀርባል ማለት ነው።
እነዚህን ምርቶች ወደ ሸማቹ ለማድረስም 10 የገበያ ማዕከላት፣ 220 የቅዳሜና እሁድ ገበያዎች እንዲሁም በሁሉም ክፍለ ከተሞች የሚገኙ 20 የንግድ ባዛሮች መዘጋጀታቸውንም ሰምተናል። ሆኖም እነዚህ ገበያውን ለማረጋጋት ቢሮ ያስገባቸው ምርቶች የገበያ ፍላጎቱን 30% ብቻ የሚሸፍኑ ሲሆን ቀሪው 70% በነጻ ገበያው የሚቀርብ በመሆኑ ከባለድርሻ አካላት ጋር በቅንጅት በተቋቋመ ግብረ ኃይል የህገወጥ ንግድ ቁጥጥር ይደረጋልም ተብሏል።
ህገወጥ ምርት ክምችት እንዳይኖር የመጋዘን ፍተሻ ይደረጋል። ምንም አይነት ለዚህ በዓል ነዋሪውን የሚያሳቅቁ፣ ነዋሪውን የሚያሰቃዩ፣ አላስፈላጊ ዋጋን እንዳይጨምሩ ለማድረግ መጋዘን ውስጥ ክምችት እንዳይኖር ፍተሻ ይደረጋል። ሁለተኛ የሚዛን መስፈሪያ መሳሪያዎችን ትክክለኝነትን ማረጋገጥ በአግባቡ ይሰራል። ህገወጥ ደላላ እንቅስቃሴን መከታተልና መቆጣጠር ነው። ይሄ focus የምናደርግበት የቁም እንስሳት ገበያ ማዕከላትና አትክልትና ፍራፍሬ ገበያ ማዕከላት ላይ ትኩረት ተደርጎ ይሰራል። ባዕድ ነገሮችን ቀላቅሎ የሚሸጡት ለጤና ጠንቅ የሆኑትን ቅቤ ላይ፣ በርበሬ ላይ፣ ሌሎችም ነገሮች ላይ እንደዚህ የሚያደርጉት ነጋዴዎች ላይ ጥብቅ ቁጥጥር ይደረጋል።
የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያስችላል ያለውን አዲስ የተጨማሪ እሴት ታክስ መመሪያ በትናንትናው ዕለት አውጥቷል። በመመሪያው መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ጥሏል። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተፈረመው ይህ አዲስ መመሪያ ከትናንት ሐሙስ ጀምሮ ተግባራዊ መደረጉን ያስታወቀው የሚኒስቴሩ መረጃ፣ መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጪ የሚመደቡ ባለሙያዎችን ያካትታል ብሏል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው መመሪያው ማሳሰቢያ ሰጥቷል። በተጨማሪም የሂሳብ መዝገብ የመያዝ ግዴታ ያለባቸው ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸውም አስቀምጧል። አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ሲጠበቅባቸው፣ ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩም ተገልጿል። በአዲስ አበባ ከተማ ከ52% በላይ አሽከርካሪዎች በፍጥነት እንደሚያሽከረክሩ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ አስታውቋል። ኤጀንሲው አዲስ አበባ ከተማ በብሉምበርግ Initiative for Global Road Safety ባዘጋጀው ፍጥነትን ማስተዳደር ዓለም አቀፍ ውድድር ማሸነፏን አስታውሶ ይህ ውጤት እንዴት ሊመዘገብ እንደቻለ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫውም እንዳለው በከተማዋ በየዓመቱ ከፍተኛ የመኪና አደጋ የሚደርስባቸው ቦታዎች ተለይተው በመንገድ ዲዛይንና ምህንድስና የግንዛቤ ማስጨበጫ እንዲሁም የትራፊክ ቁጥጥር፣ የመንገድ ደህንነት ማሻሻያ ስራዎች መሰራታቸው ተገልጿል። በተጨማሪም የፍጥነት መጠንን የመለየትና የመቆጣጠር ስራም ሲሰራ በአሁኑ ወቅት በከተማዋ ከፍተኛ የመኪና አደጋ እያደረሱ ያሉት የጭነት ተሽከርካሪዎች መሆናቸውን መለየቱና በቀጣይ ትኩረት የሚደረግበት መሆኑንም ሰምተናል። በዓለማችን ላይ በየዓመቱ ወደ 1.2 ሚሊዮን የሚጠጉ ሰዎች በትራፊክ አደጋ ሕይወታቸው እንደሚያልፍ የጠቀሰው ኤጀንሲው ከእነዚህም ውስጥ የ600 ሺዎቹ ሕይወት የሚጠፋው በፍጥነት ማሽከርከር ምክንያት መሆኑንም የዓለም ባንክ ሪፖርትን ጠቅሶ ገልጿል።
ተመልካቾቻችን፣ የምትመለከቱት የአዲስ ነገር የማለዳ የሀገር ውስጥ አጫጭር መረጃዎቻችን ነው። ቀጥለናል። የአፍሪካ በሽታ መቆጣጠሪያና መከላከያ ማዕከል ኤምፖክስ አሁንም አህጉራዊ አደጋ ሆኖ መቀጠሉን አስታውቋል። ኢትዮጵያን ጨምሮ በስድስት የአፍሪካ ሀገራት ውስጥ አዲስ የቫይረስ ተጠቂዎች እንደተመዘገቡ ይፋ ያደረገው የማዕከሉ አፍሪካ አማካሪ ቡድን በሌሎች ሀገራት ላይም ስርጭቱ አሳሳቢ መሆኑን አንስቷል። ኢትዮጵያ በበሽታው የህጻናት ሞት ከተመዘገቡባቸው ሁለት ሀገራት መካከል አንዷ ነች ያለው የአፍሪካ በሽታ መቆጣጠሪያና መከላከያ ማዕከል በኢትዮጵያ፣ ሴራሊዮን፣ ኮንጎ፣ ማላዊ፣ ዛምቢያ፣ ኬንያ፣ ደቡብ አፍሪካና ካሜሩንን ጨምሮ በሌሎችም ሀገራት የሞት መጠን ከ1% በላይ መሆኑንም አንስቷል። የበሽታውን ስጋት ተከትሎ በአህጉሪቱ የምርመራ ሽፋን ከ30% በላይ ወደ 59% ቢያድግም የናሙና አሰባሰብና የትራንስፖርት ችግሮች ቁጥጥርን ለማጠናከር እንቅፋት መሆናቸውም ተጠቅሷል። አማካሪ ቡድኑ የምርመራ ስርዓትን ማጠናከር፣ የህጻናት ክትባትን መፍቀድና የማህበረሰብ ክትትልን ማስፋት፣ በተጨማሪም የድንገተኛ አዋጅ መቀጠል አስፈላጊነትን መክሯል። የበለጸጉት ሀገራት ለምስራቅ አፍሪካ ከሚያስፈልገው የአየር ንብረት የፋይናንስ ድጋፍ ውስጥ 4% ብቻ መስጠታቸውን ኦክስፋም ይፋ አደረገ። ኦክስፋም ባወጣው አዲስ ሪፖርት ኢትዮጵያን ጨምሮ ስምንት የምስራቅ አፍሪካ ሀገራት በመጪዎቹ 6 ዓመታት ለአየር ንብረት ለውጥ እንቅስቃሴ ከሚያስፈልጋቸው 41.8 ቢሊዮን ዶላር ውስጥ 1.7 ቢሊዮን ዶላር ብቻ ማግኘታቸውን አመላክቷል። በፈረንጆቹ 2024 ከ63 ሚሊዮን በላይ የምስራቅ አፍሪካ ሀገራት ዜጎች ከፍተኛ የምግብ እጥረት ገጥሟቸዋል ያለው ኦክስፋም 40% ያህሉ ማለትም ከ126 ሚሊዮን በላይ የክፍለ አህጉሩ ዜጎች ንጹህ ውሃ እንደማያገኙም ጠቁሟል። የኦክስፋም አፍሪካ ዳይሬክተር የበለጸጉ ሀገራት ላደረሱት የአየር ብክለት ጉዳት ኃላፊነት እንዲወስዱና ቃል የገቡትን ድጋፍ ሊሰጡ እንደሚገባም አንስተዋል።